ስለዚህ እሷ እህቴ አሁን በርበሬና ሽሮውን ታዘጋጃለች። በርበሬው እንዲደርቅ እያሰጣች ነው እንደምታዩት። ደግሞ እሷን በዚህ ይሄን ነገር እንትን በማለት ምን እንደተሰማት ጠይቃታለሁኝ። አብራችን ቆዩ። ዱባይ የምትኖሩ፣ ሳውዲ ለጊዜው እንትን የለም፣ ወደ ሌላ ሀገር ማቀውም ሰው የለም። ዱባይ ግን የሚመላለስ ነጋዴ እኔ የማውቃቸው ብዙ ስላሉ በዱባይ የምትፈልጉ ልጆች በርበሬ ማዘዝ ትችላላችሁ። በዚህ ይሄንን ስራ እድል ስላገኘችውና በቃ በዚህ ምክንያት ያዘጋጀችበትን ብር ሲከፈላት ደስ ይላል። ሁሉም ሰው ያው ከቤቱ የሚወጣው እናንተም ታውቁታላችሁ። የሰው ሀገርን እኔም አውቀዋለሁኝ፣ የሰው ቤትን እኔም አውቀዋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳና ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ ያው እንደምታዩት ሳዲ ባልትና ስራውን ጀምረዋል። ሳዲና አሊ ባልትና ያው እንግዲህ ለምታዩት እህቴ የሚገባትን ድርሻ የምታዘጋጅልኝ እሷ ናት። እንግዲህ ለአንድ ሰው የስራ እድል ፈጥሬያለሁ ብዬ አስባለሁ። ስራው በበዛ ቁጥር ሌሎችም ሰዎችም ጨምር ይሆናል። ይሄ እንግዲህ ደስ የሚል ነገር ነው። እኔ ውስጤንም ደስ የሚያስብለኝ ነገር ነው የዛሬው እውነት ለመናገር፣ ምክንያቱም በእኔ ምክንያት አንድ ሰው በቃ ስራ አግኝቶ በእኔ ምክንያት ብር ማግኘት ማለት በጣም ትልቅ ነገር ነው ለእኔ እንደኔ ማለት ነው። ምክንያቱም እህቴን እኔ ቤት ለራሴ ነው ያመጣኋት እና ያገኘኋት ነበረ። ግን በትርፍ ጊዜዋ ራሷ እንደዚህ ከእኔ ከምከፍላት ደሞዝ ውጭ ብትጠቀም ብዬ አሰብኩኝ። ይሄን ባልትና ስራ መጀመር ካሰብኩ በእውነት ቆይቻለሁኝ። ቢያንስ እርጉዝ እያለሁ ምናምን ነበረ ሀሳቡን እንትን ያልኩትና እሰራለሁኝ። በቃ ባልትና በርበሬ ሽሮ እንደዚህ በስሜ በቃ ማከፋፈል ሀሳብ ነበረኝ፣ በርበሬና ሽሮ ማለት ነው። ከዛ አሁን አጋጣሚ ሆኖ አንዷ እህቴ በርበሬ ሽሮ አባ ቤተሰቦቼ በቃ ደካማ ስለሆኑ ማዘጋጀት ስለማይችሉ ለምን አዘጋጅተሽ በዛው አትወስጂልኝም ስትለኝ ያው እኔ የማስበው ሀሳብ ስለሆነ በቃ ከዚህ በኋላ ልጀምረው ብዬ ወሰንኩ። ከዚህ በኋላ በርበሬ ሽሮ የምትፈልጉ ልጆች ያው ቤት ውስጥ ደርቆ ተዘጋጅቶ በደንብ በጥሩ፣ ያው ታውቃላችሁ ቤት የሚዘጋጀውና እንደዚህ ሌላው ጣዕሙ ምኑም እውነት ለመናገር አይገናኝም። ስለዚህ ቤት ውስጥ በምትፈልጉት ተዘጋጅቶላችሁ ለቤተሰቦቻችሁ ማዘጋጀት የማይችሉ ይሆናል ወይ በስራ busy የሆኑ ይሆናል እና ደግሞ በቃ አዘጋጅታችሁ ለእነሱም ሰላም የሚሰጣቸው ነገር ነው። በርበሬ ሽሮ ማዘጋጀት ትንሽ ከስራው ከበድ የሚል ነገር ይመስለኛል ከቤት ስራ። ስለዚህ እሷ እህቴ አሁን በርበሬና ሽሮ ታዘጋጃለች። በርበሬው እንዲደርቅ እያሰጣች ነው እንደምታዩት። ደግሞ እሷን በዚህ ይሄን ነገር እንትን በማለት ምን እንደተሰማት ጠይቃታለሁኝ። አብራችን ቆዩ። በርበሬውንም እንግዲህ እንዴት እንደሚዘጋጅ፣ እንዴት በጥራትና እንዴት ደግሞ ቅመሞቹንም ሁሉንም ነገር በቃ በቆንጆ እንደሚዘጋጅ አሳያችኋለሁ። አብራችን ከኔ ጋር ሆኑ። አሁን ግን በርበሬው መድረቅ ስላለበት እህቴን በዚህ ይሄንን ስራ እድል ስላገኘችውና በቃ በዚህ ምክንያት ያዘጋጀችበትን ብር ሲከፈላት ደስ ይላል። ሁሉም ሰው ያው ከቤቱ የሚወጣው እናንተም ታውቁታላችሁ። የሰው ሀገርን እኔም አውቀዋለሁኝ፣ የሰው ቤትን እኔም አውቀዋለሁኝ። እኔ አሁን ቢያንስ ማዳም ቤት ሆኜ ስራ ሰርቼ ክፍያ ከሚከፈለኝ ውጭ ደግሞ ሌላም ትርፍ ስራ አሰርታኝ የሆነ ክፍያ ስትከፍለኝ ደስ ይለኝ ነበር። ምክንያቱም ለውጭ የወጣሁት ለመስራት ነው። ደግሞ ከሰራሁ ሰርቼም ደግሞ በዛው ልክ ክፍያ ሳገኝ በጣም ደስ ይለኝ ነበር። ስለዚህ እሷም እንደተሰማት ጠይቃታለሁ። አብራችሁኝ ሁኑ። ውድና የተከበራችሁ ጓደኞቻችን ያው እንግዲህ በርበሬው ከስንት ቀን በኋላ፣ ያው የክረምት በርበሬ ታውቃላችሁ ቶሎ አይደርስም እና በርበሬያችን ደርሶ እንደምታዩት ቆንጆ በርበሬ እዚህ ጋር ቅመሞቹም እንደምታያቸው ታምሰው ተቆልተው በርበሬው መፈጨት ደርሷል። እዚህ ጋር ጨው ነው እና በርበሬው ዛሬ ሊፈጭ ነው። ተፈጭቶ ደግሞ በጣም የሚያምርና ቆንጆ በርበሬ እንደሚሆን አልጠራጠር። ምክንያቱም ቤት ውስጥ የተዘጋጀው በርበሬ በደንብ በዝንጅብል፣ በሽንኩርት፣ በነጭ ሽንኩርት፣ በጤና አዳም በምናምን በደንብ ተደልዞ ቆንጆ በርበሬ ይወጣል ብዬ አስባለሁ። ኢንሻአላህ እናንተም አሁን ሊፈጭ ነው። ሁሉም ነገር ቅመሙም ሁሉም ተዘጋጅቷል እና አሁን ወደ ወፍጮ ቤት ነው የምንሄደው። በርበሬው ተፈጭቶ ያለው ውጤት ያላችሁ ሁላችሁም ትወዱታላችሁ። በሳሊ ማርኬት እንግዲህ ለቤተሰቦቻችሁ ለራሳችሁ እና በዚህ አጋጣሚ አንድ ነገር እንገራችሁ።
ዱባይ የምትኖሩ፣ ሳውዲ ለጊዜው እንትን የለም፣ ወደ ሌላ ሀገር ማቀውም ሰው የለም። ዱባይ ግን የሚመላለስ ነጋዴ እኔ የማውቃቸው ብዙ ስላሉ በዱባይ የምትፈልጉ ልጆች በርበሬ ማዘዝ ትችላላችሁ። ወደ ዱባይ በኪሎ ትከፍሉና ልክላችኋለሁ ማለት ነው። ዱባይ የምትኖሩ ልጆች በርበሬ ልክላችኋለሁ። በውስጥ መስመር ቁጥሬን እየወሰዳችሁ ጠይቁኝ እና አሪፍ በርበሬ ቤት ውስጥ የተዘጋጀ ቆንጆ በርበሬ፣ ሽሮ፣ ምጥን ሽሮ ሁሉንም አዘጋጅላችኋለሁ። አብራችሁን ቆዩ። ዛሬ በርበሬው ሊፈጭ ነው። ከተፈጨ በኋላ ደግሞ በርበሬው ምን አይነት በርበሬና ምን አይነት እንዴት አይነት ቆንጆ በርበሬ እንደሆነ አብራችሁ ታያላችሁ። በርበሬያችን ተፈጭቷል። ለእህቴ እንግዲህ እንደዚህ የሚያምር በርበሬ አዘጋጅቼላታለሁኝ። በርበሬው ማየት ትችላላችሁ። እንደምታዩት በጣም ቆንጆ የሆነ የሚያምር በርበሬ፣ ቤተኛ የሆነ በርበሬ። በዚህ በቃ ዶሮ ብትሉ ቀይ ወጡ የማይሰራበት ነገር የለም። በጣም አሪፍ በርበሬ አዘጋጅቼላታለሁኝ። አልሐምዱሊላህ እንግዲህ የሰአዲ ባልትና በዚህ መልኩ ስራውን ጀምሯል። የምትፈልጉ ልጆች ከአሁኑ በርበሬ ማዘዝ ትችላላችሁ። በጥራት በአይነቱ ልዩ የሆነ ቆንጆ በርበሬ እናዘጋጃለን። ይህን እንግዲህ ወደሚደረስበት ቦታ ጠቅልል አድርጌ አደርሳለሁ ማለት ነው። አመሰግናለሁ ስለተከታተላችሁን። ያው እንግዲህ በርበሬው የክረምት በርበሬ እንደነገርኳችሁ ነው። ጊዜ በጣም ፈጅቷል። የተወሰነ ቀን ግን ክረምት ባይሆን ቶሎ ቶሎ ይሰራል፣ ፀሐይ ስለሚያስፈልገው ምናምን እንደዛ በለዛ ነው። አሁን ግን ደርሶላታል። እንግዲህ ቤተሰቦቿም ይሄንን በርበሬ ሲቀምሱ ደስ እንደሚላቸው ተስፋ አለኝ። እውነቴን ነው የምላቸው። በጣም ቆንጆ በርበሬ ነው ያዘጋጀው። ሁሉንም ቅመሙ ብትሉ ሁላ ነገሩ በጣም ደስ ይላቸዋል። ደግሞ ወስደን እስቲ ያለውን ነገር እናያለን። ሁላችሁም እዘዙ። ሰአዳ ባልትና ምራቄን እያስወጠኝ ነው። በርበሬ በጣም ሽታው ደስ ይላል። እና ሰአዳ ባልትና ስራዬን እንደዚህ ጀምሬያለሁ። ለብዙ እህቶቼ እንደነገርኳችሁ የስራ እድል ለመፍጠርም ጭምር ነው። እኔ አይደለሁም በርበሬውን ቀምማለሁ። በእርግጥ እኔም አለበት እጅ አለበት። ቅመሞቹን የሚበቃውን ያህል ቅመም፣ ሽንኩርቶቹን፣ ሁሉንም ነገር መጥነው እኔ ራሴ ነኝ። ግን ያው ማዘጋጀቱን ደግሞ ብዙ እህቶች አሉ፣ ልጅ አሳዳጊዎች፣ ሰው ቤት ልብስ የሚያጥቡ ብዙ ብዙ ስራ የሚሰሩ እህቶች አሉ። እነሱም በዚህ ስራ ላይ ተሳትፈውበት ህይወታቸውን ይቀይራሉ ብዬ አስባለሁ። ይሄንን ስራ ያሰብኩት እኔ በስፋት ነው፣ እንደነገርኳችሁ በስፋት ነው። አሁን ጀመርኩት፣ ግን በስፋት ነው ስራውን የምሰራው። ሽሮ፣ በርበሬ፣ ምጥን ሽሮ፣ የአጥሚት እህል፣ የገንፎ እህል ሁሉንም ነገር እናዘጋጃለን። እናንተ እዘዙ። ለብዙ እህቶቻችሁም የስራ እድል ፈጥራችሁ በአሁኑ ሰዓት ሰውን እንካ ብለህ ብር ከምትሰጠው ይልቅ ለሰው ልጅ ለጭንቅላቱም ለአይምሮውም ደስ የሚለው ነገር ብር ሰታችሁ እንካ ይሄ የተቸገረ ሰው ሲለምን ብር ከምትሰጡና ብር እንትን ከምትሉት የበለጠ ለሰውየውም የአእምሮ ሰላም የሚሰጠው ሰርቶ የሚያገኘው ብር ነው። ሰርተን እኔ ሰርቼ ስራ ሰርቼ ብር ሳገኝ ምን ያህል ደስታ እንደሚሰማኝ አውቃለሁ። ከሰው መጠበቅ በጣም ከባድ ነገር ነው። እና ብዙ እህቶቼን እንሻላ እንሻላ ብዙ ሴት እህቶቼን በዚህ ስራ ላይ አሳትፊያቸው ህይወታቸውን ይቀይሩበታል ብዬ አስባለሁኝ። እቅዴ እንግዲህ እንደተመቻችሁ ተስፋ አደርጋለሁ። ሁላችሁም ኑ እዘዙ። ለእህቶቻችሁም የስራ እድል ትፈጥራላችሁ። እናንተም ቆንጆ ቆንጆ የሆነ የባልትና ውጤት ታገኛላችሁ። ስለተከታተላችሁ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ደህና ሁኑልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።